እግዚአብሔር ይባረክ። በዚህ የሚያገለግሉን ወንድም እህቶቻችንንም እግዚአብሔር ይባርክ። ዛሬ እግዚአብሔር ለመከራ አመነው በሚል የኢዮብን መጽሐፍ ዳሰሳ አድርገን ነበር the last 4 weeks። ዛሬ የመጨረሻው ነው የሚሆነው። እግዚአብሔር ከ chapter 42 ኢዮብ ላይ ሄደን የሚናገረንን እናያለን። ትምህርታችንንም በዚሁ እንጨርሳለን ማለት ነው። የሚቀጥሉትን ሳምንታት ደግሞ ሌላ ወገኖች ያገለግሏችኋል። ሁላችንም እንጸልያለን። እግዚአብሔር ሆይ እናመሰግንሃለን። ስምህ የተባረከ ይሁን። አቤቱ አምላኬ ሆይ በኢየሱስ ስም ለወንድም ለእህቶቼ በእኔ ውስጥ አልፈህ የምትናገረውን ቃል እንድትናገር፣ እግዚአብሔር ሆይ መድረኩን እንድትቆጣጠር፣ ማይኩን እንድትይዝ፣ አፌን ምላሴን እግዚአብሔር ሆይ በምናገርበት ነገር ሁሉ ያንተ መንፈስ እንዲቆጣጠረኝ በኢየሱስ ስም እጸልያለሁ። በማንኛውም መንገድ በረቀቀ መንገድ ልብን ሊያወርድ፣ አየር ሊዘጋ፣ የእግዚአብሔርን ሐሳብ እንዳንናገር ሰማያትን የሚዘጋ ክፉ ሁሉ በኢየሱስ ስም የታሰሩ ይሁኑ። ፕሮግራማችንን አንተ ተቆጣጠር፣ በኢየሱስ ክርስቶስ ስም አሜን። እንግዲህ እንዳልኳችሁ last 4 weeks የኢዮብ መጽሐፍን ዳሰሳ አድርገን ነበር። ይሄ የመጨረሻው ክፍላችን ነው። ኢዮብ 42 ላይ ነን ያለነው። እንዲያው የመጨረሻው ክፍል ስለሆነ ምን ምን ተነጋገርን የሚለውን ጥቂት ሳምንታት የተነጋገርነውን በጥቂት ደቂቃዎች ውስጥ እነግራችሁና ከዛ ወደ ኢዮብ 42 ሄደን እግዚአብሔር ለመከራ አመነው የሚለውን ተከታታይ ትምህርት እንጨርሳለን ማለት ነው። ድሮ ድሮ ጥንት ጥንት ድሮ ድሮ ኢዮብ የሚባል አንድ ሰው ነበረ ብሎ ነው የሚጀምርልን የኢዮብ መጽሐፍ። ባለፈው እንደነገርኳችሁ ይሄ one of the oldest books ነው ተብሎ ይታሰባል። አንዳንድ ሰዎች ከአብርሃም በፊት የነበረ ሰው ነው ይላሉ። አንዳንድ ሰዎች ከአብርሃም በኋላ የነበረ ሰው ነው ይላሉ። ብቻ ግን የሚታወቀው ነገር በጣም old እንደሆነ፣ በጣም the oldest scripture እንደሆነ ነው ብዙ የመጽሐፍ ቅዱስ አዋቂዎች የሚናገሩት። ኢዮብ የሚባል ሰው ነበረ። ኢዮብ እግዚአብሔርን የሚፈራ ጻድቅ ሰው ነበረ። ከዛ አንድ ቀን ሰይጣን በእግዚአብሔር ፊት መጣና ኢዮብ አንተን እኮ የሚወድህ health ና wealth ን ስላንበሻበሽከው ነው እንጂ ብትነጥቀው እግዚአብሔር የሰጠውን ነገር ላብ አድርገህ ብትወስድለት ይረግመሃል፣ ከአንተ ጋርም አይሆንም ብሎ በእግዚአብሔር ፊት ክስ ይዞ እንደመጣ ሰይጣን፣ ከዛ እግዚአብሔርም እንደፈቀደለት ሂድ ንካው፣ ነፍሱን አትውሰድ እንዳለው፣ ከዛ በኋላ ኢዮብን ሄዶ ሰይጣን በቃ እንደው ምን ብዬ ልንገራችሁ ደበደበው እስክንል ድረስ መጀመሪያ wealth ኡን እንደመታበት፣ ንብረቱን፣ ልጆቹን እንደመታበት፣ በዛ ሁሉ ግን ኢዮብ በአፉ እግዚአብሔርን እንዳልበደለ፣ ከዛ ተመልሶ ሰይጣን ጋር ሰይጣን እንደገና ይሄድና no, no, no፣ አይ አንተማ ምን ቅጥር ቀጥረህለት wealth ኡን ምናምን ለምን ትነካለህ? ጤናውን ንካ፣ ስጋውን ንካ በለው ይለውና እግዚአብሔር እንደገና እንደፈቀደለት ሄዶ ደግሞ ጤናውን እንደመታው፣ በቁስል በመግል ተመቶ እስኪቆዝም እስኪያለቅስ ሌሊት ሌሊት እስኪዛብር ድረስ ይላል የእግዚአብሔር ቃል በኃይለኛ ቁስልና በሽታ እንደተመታ፣ እንደዛም ሆኖ ግን ይላል የእግዚአብሔር ቃል እግዚአብሔርን እንዳልበደለ። ከዛ ሰይጣን ክፉ ነው፣ የወንዶች ደካማ ጎን በጎን እግዚአብሔር የሚሰጣቸው ሚስቶቻቸው ናቸው ብሎ ነው መሰለኝ። በሚስቱ ከመጣሁበት ደግሞ አገኘዋለሁ ያለ ይመስላል። የኢዮብ ሚስትን ደግሞ አየናት ሁለተኛው ይሁን ሶስተኛ ሳምንት ላይ እንዴት እርገመው እንዳለችው፣ ኢዮብ health ና wealth ን ተነጥቀሃል፣ በቃ እርገመውና ሙት እንዳለችው፣ እግዚአብሔርን ግን still እንዳልበደለ እንዳልረገመ የሚስቱን እንኳን ክፉ ምክር እንዳልሰማ ተመልክተናል። ከዛ ኢዮብን ሊያጽናኑ ሶስት ጓደኞቹ እንደመጡ እነ ኤልፋዝ፣ ቤልዳዶስ፣ ዞፋር፣ ከዛ ወደ መጨረሻ ላይ ኤሊሁ የሚባል አራት ጓደኞች እንደመጡ፣ እነሱም ደግሞ ቁጭ ብለው በቃ መጀመሪያ አመጣጣቸው እሱን ለማጽናናት ቢመስልም theologically sound የሆነ ነገር መናገር ቢጀምሩም በቃ ኢዮብን ቅጥቅጥ አድርገውት ኃጢአት ነው፣ የሆነ ቦታ በድለሃል፣ የሆነ ቦታ እግዚአብሔርን አሳዝነሃል እያሉ እንደው በቃ እንዳይነሳ በሚመስል መንገድ ቅጥቅጥ እንዳደረጉት፣ በዛ ሁሉ ግን ኢዮብ መልስ ሲሰጥ እንደነበር፣ ነገር ግን በተቻለው መጠን መከራውን ይዞ ከእግዚአብሔር ጋር ያለውን ነገር ጋር stick አድርጎ ለማለፍ እንደሞከረ፣ ከዛ ኢዮብ ተገላገለ እፎይ ያለ በቃ ስንል እግዚአብሔር ደግሞ ኢዮብ 38 ላይ በአውሎ ንፋስ እንደመጣ፣ በአውሎ ንፋስ መጥቶ ከኢዮብ ጋር ሊነጋገር ሲል እሰይ ሃሌሉያ እግዚአብሔር መጣ ልንል ስንል እኛ ተባባልን last week። እግዚአብሔር ደግሞ ሌላ ጥያቄ ለኢዮብ እንደሰጠው፣ Reason ኑን እንደ መንገር፣ ለምን ኢዮብ እንደዛ እንደተጎሳቆለ፣ ለምን እንደተሰቃየ፣ እግዚአብሔርና ሰይጣን በሰማይ የተወራረዱበት ውርርድ መሆኑን እንደ መንገር፣ በሰው አይን እኔ ብሆን የምናገረው እሱን ስለሆነ፣ እግዚአብሔር ደግሞ የበለጠ መዓት ጥያቄዎችን እንደደረደረለት፣ ከዛም የምንማረው ነገር እግዚአብሔር sovereign አምላክ እንደሆነ፣ sovereign አምላክ እንደሆነ፣ የፈለገውን ማድረግ፣ ለፈለገው ነገር ያሰበውን የማቀድ ኃይል እንዳለው፣ ስለ እግዚአብሔር sovereignty ባለፈው ሳምንት ተነጋግረናል። የፈለገውን ነገር ማቀድ ይችላል። የፈለገውን ነገር የሚያደርግ ኃይል አለው። የፈለገውን ነገር ደግሞ ሲያደርግ እግዚአብሔር perfect wisdom እንዳለው፣ በ perfect wisdom ውስጥ ሆኖ እግዚአብሔር የፈለገውን የማድረግ ኃይል እንዳለው ከእግዚአብሔር ጥያቄዎች ውስጥ እንደተማርን ነው ያየነው። ዛሬ የመጨረሻውን እናያለን፣ እንጨርሳለን ዛሬ ማታ ማለት ነው። ስለዚህ መጽሐፍ ቅዱሳችንን የያዝን ሰዎች ኢዮብ 42 እንሄድና ሙሉ chapter ኡን እናነባለን። እንደዚህ ይላል የእግዚአብሔር ቃል። ኢዮብም እንዲህ ሲል ለእግዚአብሔር መለሰ። አሁን ኢዮብ እግዚአብሔር ከ38 እስከ 41 ድረስ ተነጋገረ፣ ተነጋገረ፣ ጠየቀው ጥያቄ ጠየቀው፣ ጠየቀው፣ ጠየቀውና ኢዮብ chapter 42 ላይ እንደዚህ ይላል፣ አንተ ሁሉን ማድረግ እንደምትችል እቅድህም ከቶ እንደማይሰናከል አወቅኩ። አንተ ያለ እውቀት እቅዴን የሚያደበዝዝ ይህ ማን ነው አልከኝ። በእርግጥ ያልገባኝን ነገር የማላውቀውን ላስተውለው የማልችለውን ጉዳይ ተናገርኩ። ስማኝ ልናገር፣ እኔ እጠይቃለሁ፣ አንተ ትመልስልኛለህ አልከኝ። ከአዲሱ ትርጉም ነው ማነበው by the way። ጆሮዬ ስለ አንተ ሰምታ ነበር፣ አሁን ግን እግዚአብሔር ሆይ ዓይኔ አየች። ስለዚህ ራሴን እንቃለሁ፣ በትቢያም በአመድ ላይ ተቀምጬ ንስሐ እገባለሁ። እግዚአብሔር ይህንን ለኢዮብ ከተናገረ በኋላ ቴምናዊው ኤልፋዝን እንዲህ አለው፣ እንደ አገልጋዬ እንደ ኢዮብ ስለ እኔ ቅን ነገር ስላልተናገራችሁ ቁጣዬ በአንተና በሁለቱ ባልንጀሮችህ ላይ ነዷል። አሁን እንግዲህ ሰባት ወይፈኖችና ሰባት አውራ በጎችን ይዘህ ወደ አገልጋዬ ወደ ኢዮብ ሂዱ፣ የሚቃጠል መስዋዕትም ስለ ራሳችሁ አቅርቡ። እንደ አሳፋሪ ተግባራችሁ እንዳላደርግባችሁ አገልጋዬ ኢዮብ ስለ እናንተ ይጸልያል፣ እኔም ጸሎቱን እቀበላለሁ። እንደ አገልጋዬ እንደ ኢዮብ ስለ እኔ ቅን ነገር አልተናገራችሁምና። ቴምናዊው ኤልፋዝ፣ ሹሃዊውም በልዳዶስ፣ ናዕማታዊውም ሶፋር ከብሔር ብሔረሰቦች የመጡ ሰዎች ናቸው። የመጡበትን ቦታ ነው የሚናገረውና እንደውም ባለፈው ሳምንት እያልኳቸው ነበር፣ እንደው ዘር እንኳን ሳይቆጥሩ ሄደው እነሱ ካጽናኑ እኛ እንደው ዘር እየቆጠርን ባንቀመጥ ጥሩ ነው እያልኩ ባለፈው ሳምንት ሳመራ ነበር። ቴምናዊ ነው ይላል ኤልፋዝ፣ ሹሃዋዊ በልዳዶስ፣ ናዕማታዊውም ሶፋር እግዚአብሔር እንደተናገራቸው አደረጉ። እግዚአብሔርም የኢዮብን ጸሎት ተቀበለ ይልና ኢዮብ ለወላጆቹ ከጸለየ በኋላ እግዚአብሔር እንደገና አበለጸገው። ቀድሞ በነበረው ፈንታ እጥፍ አድርጎ ሰጠው። ወንድሞቹና እህቶቹ ቀድሞም ያውቁት የነበሩ ሁሉ ወደ እርሱ መጡ። በቤቱም በእርሱ ጋር ምግብ በሉ። እነርሱም ሐዘናቸውን ገለጡለት። እግዚአብሔርም ካመጣበት መከራ ሁሉ አጽናኑት። እያንዳንዳቸውም ጥሬ ብርና የወርቅ ቀለበት ሰጡት። እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ሕይወት ባረከ። ሃሌሉያ። እርሱም 14,000 በጎች፣ 6,000 ግመሎች፣ 1,000 ጥማድ በሬዎች፣ 1,000 እንስት አህዮች ነበሩት። ደግሞም ሰባት ወንዶችና ሶስት ሴቶች ልጆች ነበሩት። የመጀመሪያዋን ይሚማ፣ ሴት ልጅ ለመውለድ የምታስቡ ሰዎች የስም ምንጭ ይኸው እዚህ ጋር አለላችሁ። የመጀመሪያዋን ይሚማ፣ ሁለተኛዋን ቃሲያ፣ ሶስተኛዋን አማልቴዎስ፣ ቂራስ ብሎ ሰየማቸው። እንደ ኢዮብ ሴቶች ልጆች የተዋቡ ሴቶች በምድሪቱ ሁሉ አልተገኙም። አባታቸውም ከወንድሞቻቸው ጋር ርስት ሰጣቸው። ከዚህ በኋላ ኢዮብ 140 ዓመት ኖረ። ልጆቹንና የልጅ ልጆቹን እስከ አራት ትውልድ ድረስ አየ። በዚህ ሁኔታ አርጅቶ እድሜም ጠግቦ ሞተ ይላል። ከኢዮብ 42 ዛሬ አምስት ነገሮችን እንማራለን። አምስት ነገሮችን እንማራለን። እንዳልኳችሁ ከ38 እስከ chapter 42 ድረስ እግዚአብሔር ለኢዮብ ጥያቄ ነው ሲጠይቀው የነበረው እና theologian ኦች ጥያቄው ቆጠሩት። ከ38 እስከ 41 ድረስ እግዚአብሔር ለኢዮብ የጠየቀውን ጥያቄ፣ እያንዳንዱ ጥያቄ ሲጠየቅ ሲቆጠር 77 ጥያቄ ለኢዮብ እግዚአብሔር ጠይቆታል። መልስ እንደ መስጠት፣ እኔ እኮ ተወራርጄብህ ነው፣ እኔ እኮ ለመከራ አምኜ ነው። ርዕሳችን እግዚአብሔር ለመከራ አመነው ነው የሚለው። እኔ እኮ መከራ ትችላለህ፣ መከራ የኔን ፍቅር ከአንተ ሊለይ አይችልም ብዬ ተማምኜብህ ነው፣ ተወራርጄብህ ነው ይለዋል ብለን ስናስብ መጣና ሁለት ነው ሶስት chapter ሙሉ እግዚአብሔር ጥያቄ በጥያቄ እንደጠየቀው አይተናል። ሰማይና ምድር ሲፈጠር አንተ ነበርክ። ስለ በረሃ ፍየል ይጠይቀዋል። ስለ ሜዳ አህያ፣ ስለ ጎሽ፣ ስለ ሰጎን፣ ስለ ፈረስ፣ ስለ ንስር፣ ስለ አዞ፣ ስለ ሌቫያታን፣ ስለ ጉማሬ፣ ስለ አፈጣጠራቸው፣ ስለ በጣም ብዙ ጥያቄ ይጠይቀዋል። እነዚህ ሁሉ ጥያቄዎች ሲጠየቁ 77 ጥያቄ፣ 77 ጥያቄ እግዚአብሔር ጠይቆ መልስ ሳይሰጥ ይቆማል እግዚአብሔር።
ተመልከቱ። ስለዚህ ኢዮብ 78 ጥያቄ አለበት ማለት ነው። ምንድን ነው አንዱ? ለምንድን ነው የሁሉ መከራ የሆነብኝ እኔ ጻድቅ ሰው ሆኜ? እግዚአብሔር ደግሞ መጣና 77 ጨመረበት። ስለዚህ ኢዮብ chapter 42 ላይ ሲገባ 78 ጥያቄ አልኩኝ እኔ። 78 ጥያቄ አለበት። 78። የእግዚአብሔር አሰራር እኮ በጣም ነው የሚገርም። 78 ጥያቄ ልጻፈው ዝም ብዬ። 78 ጥያቄ ይዞ ቆመ ኢዮብ። መልስ አልሰጠው እግዚአብሔር። እኔ sovereign ነኝ፣ እኔ የፈለኩትን አደርጋለሁ አለው እግዚአብሔር። ግን ያለው 77 ጥያቄ ጠይቆ ነው። ኢዮብ ደግሞ ለምን የሚለው መልስ አልተመለሰለትም። 78 ጥያቄ ይዞ ኢዮብ 78 ጥያቄ ይዞ chapter 42 verse 5 ላይ እንደዚህ ይላል፣ ጆሮዬ ስላንተ ሰምታ ነበር፣ አሁን ግን ዓይኔ አየችህ። ስለዚህ ራሴን እንቃለሁ፣ በትቢያና በአመድ ላይ ተቀምጬ ንስሐ እገባለሁ። ምንድን ነው ኢዮብን እንደዚህ ያደረገው? ምንድን ነው ኢዮብን እዚህ verse ላይ ሲመጣ፣ verse 5 ላይ ሲመጣ it looks like ኢዮብ is so broken and humble፣ ንስሐ ይገባል። ምንድን ነው ኢዮብ 78 ጥያቄ ይዞ ንስሐ ገብቶ እግዚአብሔር አንተ የፈለግከው ማድረግ ትችላለህ፣ ጆሮዬ ሰምታ ነበር፣ አሁን ግን በአይኔ አየች እንዲል ያደረገው ነገር ምንድን ነው ሲባል መልሱ አንድና አንድ ነው፣ የእግዚአብሔር መገኘት። ሃሌሉያ! እራሱ እግዚአብሔር በአውሎ ንፋስ መጥቶ የበለጠ ጥያቄ ጠይቆት ሲያቆም ምን አለ ኢዮብ? አንተ በቂ ነህ፣ አንተ በቂ ነህ አለው። መልስ የለም። 78 ጥያቄ ነው ይዞ ያለው። እግዚአብሔር ግን በአውሎ ንፋስ መጥቶ ሲያናግረው መጨረሻ ላይ እግዚአብሔር ሆይ መልስን ስጠኝ ብሎ እንደ መከራከር የመጀመሪያው ነገር chapter 42 ላይ የምናየው ኢዮብ ንስሐ ሲገባ ነው። ይሄ አንድ ነገር በጣም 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 ያስተምረናል ወጣቶች። እግዚአብሔር ከበቂም በላይ ነው። ሃሌሉያ! እግዚአብሔር 78 ጥያቄ ይዘን እሱ በአውሎ ንፋስ ይገኝልን። እሱ በአውሎ ንፋስ ይገኝልን። 77 ጥያቄ ጨምሮ የኔ ለምን ላይ ጨምሮ ውይ እስክል ድረስ መዓት ጥያቄ ተደርድሮብኝ፣ ኢዮብ ግን አለ ንስሐ ገባለሁ። መልስ አለ የለም። ጥያቄ ተጨምሯል፣ ጥያቄ ተጨምሯል። ለምን የሚለው መልስ still አልተመለሰም። Still እግዚአብሔር በእግዚአብሔርነቱ ግን ለኢዮብ በቂ ነበር። ሃሌሉያ። ስለዚህ ይህንን ነው እግዚአብሔር የሚለው። እግዚአብሔር wealth ህን ብነጥቅህ፣ health ህን ብነጥቅህ፣ ሚስት እንድትሳደብ ብትረግም፣ ልጆች ቢነጠቁ፣ ንብረት ቢነጠቅ፣ ከዛም በኋላ መልስ ባልሰጥህ፣ መልስ ሳልሰጥህ ደግሞ አይደለም 77 ጥያቄ ብጨምርልህ፣ በአንተ በሰው ጭንቅላት እነዛን 77 ጥያቄ እንዴት አድርገህ ነው የጎሽን አፈጣጠር የምትነግረኝ? There is no way። እነዚህን ሁሉ ነገር ባረግህ የመጨረሻው ነገር ኢዮብ አንተን break የሚያደርግህ፣ አንተን ንስሐ የሚያስገባህ የኔ በአውሎ ንፋስ ተገኝቶ የኔ presence ከአንተ ጋር መሆኑ ብቻ ነው አለ። ኧረ እግዚአብሔር ይባረክ። በእውነት እግዚአብሔርን በእግዚአብሔርነቱ ብቻ enjoy ማድረግ። ኧረ እግዚአብሔር መልካም ነው። እራሱ እግዚአብሔር በቂም ከበቂም በላይ ነው። Health የለም የለም፣ wealth የለም የለም፣ ልጆች የሉም የለም፣ ባል የለም የለም፣ ሚስት የለም የለም። ጥያቄ ነው። አቤት የጥያቄ ኩንታል ነው የተቀመጠው። ራሱ የሰማይና የምድር ፈጣሪ 77 ጥያቄ መርቆለታል። ነገር ግን ድሮ ስላንተ ሰምቼ ነበር፣ አሁን ግን ዓይኔ አየች አለው። አረ ኢየሱስ ጌታ ነው። እግዚአብሔር በእውነት በዚህ መንፈስ ዛሬ ይባርከን። በራሱ በእግዚአብሔር ብቻ መደሰት፣ በራሱ በ presence ኡ ብቻ መደሰት። ጥያቄዎች ሊጨመሩ ይችላሉ። እኔ በእውነት ጥያቄ ይብዛባችኋል እላችሁ። ዛሬ ግን ጸሎቴ ለእናንተም ለእኔም በራሱ በእግዚአብሔር ብቻ፣ በራሱ እግዚአብሔር ብቻ፣ sovereign በሆነው አምላክ ብቻ። ጥያቄ ተደርድሮብን፣ ጥያቄ በዝቶብን፣ ጥያቄያችን ጨምሮ ጨምሮ still እግዚአብሔር ሆይ ድሮ ሰምቼ ነበር ስላንተ፣ አሁን ጥያቄ ጨመርክብኝ፣ አሁን ግን አወቅኩ። ጥያቄ በዝቶ አወቅኩ ሰው ይላል። አዎ፣ እንዴት? Presence ኡን መለማመድ ስንጀምር ጥያቄ ተጨምሮ አዎ አወቅኩ ይላል። አዎ፣ ለምን? እግዚአብሔርን ከነ እግዚአብሔርነቱ ብቻ without any strings attached መውደድና ማምለክ ከፍ ከፍ ማድረግ ስንጀምር የመጀመሪያው ነገር ይሄንን ነው የሚያሳየን። ምንም መልስ አላገኘም ኢዮብ። መልስ የለም፣ መልስ የለም። ግን ምን ተረዳ? God is enough, God is enough። ክርስቲያኖች፣ God is enough። ባለፈው ሳምንት እንደነገርኳችሁ ነው። This is the hardest thing ለብዙ ክርስቲያኖች፣ በተለይ አሁን contemporary Christianity ዓለምንና አሜሪካን ባጥለቀለቀበት ሰዓት God is enough ልንልና ልንሰብከው እንችላለን። ለመኖር ግን እንዴት ከባድ እንደመሰላችሁ። አገልግየው አገልግየው፣ አስራቴን ከፍዬ ከፍዬ፣ በቅድስና ተመላልሼ ተመላልሼ፣ ስንቱ በኃጢአት ሲጨማለቅ እንደፈለገ ሲገባ ሲወጣ እሱ ሲሳካለት እኔስ የሚያስብል spirit ብዙዎቻችንን ያሳደናል። ደግሞም ትምህርታችን የ vending machine ትምህርት ነው። ለእግዚአብሔር ቅድስና ቅጭ ስታደርግ እግዚአብሔር ደግሞ ብልጽግና ቅጭጭጭጭ እያደረገ ይሰጠናል። Vending machine, vending machine፣ ስጠው አንተ፣ እግዚአብሔር እያትረፈረፈ ይሰጣል። ስጠው አንተ፣ እያትረፈረፈ። እውነት ነው፣ እግዚአብሔር ይባርካል። ባይባርክም ግን እግዚአብሔርን በእግዚአብሔርነቱ ብቻ። God is enough. That's the first thing he said. God is enough. He is enough. God is enough. Hallelujah. God is enough. ይህንን ነው የመጀመሪያ ነገር የምናየው። ይህንን ነው። እንደዚህ ይላል ዘጸአት 33:14 ላይ፣ በእንግሊዝኛው አነበዋለሁ። ደስ ይላል። ለሙሴ እግዚአብሔር እንደዚህ አለው፣ and he said, "My presence shall go with you and I will give you rest." እህት ወንድሞቼ፣ rest ን የሚሰጠን፣ ሰላምን የሚሰጠን፣ እረፍትን የሚሰጠን 78 ጥያቄዎቻችን መጠየቆች አይደለም። ለራሳችንን ማለማመድ ያለብን ጥያቄ መዓት ተሸክመን ኩንታል ኩንታል የሚያክል ችግር ይዘን እግዚአብሔር ግን በእግዚአብሔርነቱ ብቻ እሱ ላይ rest ማድረግ ስንጀምር ነው። ኧረ ሃሌሉያ! "I will give you rest" አለው ለሙሴ። I will give you rest። ባለፈው እየነገርኳችሁ ነበር። አጭበርብሮ አንዳንድ ሰው green card ኡ እንዴት በፍጥነት እንደሚመጣ፣ DV፣ ኧረ እኔ DV አልፈልግም እንደው በቃ ምናምን ብሎ አጭበርባሪ ጭልጥ ያለ ወሮ በላ ወዲያው green card ኡ በአንድ ወር ይመጣል። በቅድስና እግዚአብሔርን በመፍራት ትዳሩን እየፈራ ልጆቹን በሰላም እያሳደገ አንድ ወንድ አንድ ሴት የለም 5 ዓመት። It is so hard to rejoice in the Lord። ጥያቄዎቻችን እንደዚህ ለምን የሚሉ ነገር ይዘው ሲመጡ፣ ለምን ለምን እንደዚህ ይሆናል? እኔ ለሁሉም መልስ የለኝም። አንድ ነገር ግን የምነግራችሁ፣ ለራሴ የምነግረው፣ ለትዳሬ የምነግረው፣ ለ church ኤ የምነግረው፣ ለእናንተ ለወንድማችሁ የምነግራችሁ፣ እግዚአብሔር በዚህ መንፈስ ይባርከን። God is enough። ኧረ አሜን አሜን። God is enough. He is enough። ልክ God is enough ስንል ድሮ ሰምተን ነበር ስላንተ፣ ዛሬ ግን አይኖቻችን አንተን አዩ። ጥያቄዎችን አዩ አይደለም፣ አንተን አዩ። ሃሌሉያ። God is enough. God is enough. You are a majestic, majestic, majestic God። ሁለተኛ፣ ኢዮብ ከመባረኩ በፊት ሁለተኛ በጣም ደስ ያለኝ እግዚአብሔር enough ነው ስንል እግዚአብሔርን ከነገሮች ጋር አያይዘን ከ wealth፣ ከገንዘብ፣ ከስኬት፣ ከትዳር፣ ከምቾት ጋር ሳይሆን እግዚአብሔር በእግዚአብሔርነቱ ብቻ ማየት ስንችል፣ ሁለተኛው ነገር success ኣችን የእግዚአብሔር የጥያቄዎቻችንን መልስ ከመስጠቱ በፊት እግዚአብሔር አንድ ነገር በህይወታችን ያደርጋል። Which እግዚአብሔር probably በብዙዎቻችን ህይወት በእኔም እያደረገ ያለው ነገር ይመስለኛል። ሁለተኛ፣ ኢዮብ ከመባረኩ በፊት፣ ነገሩ ከመብዛቱ በፊት ሁለተኛ የምናየው ነገር Job ወይም ኢዮብ was broken, was broken። እንደዚህ ይላል፣ በትቢያና በአመድ ላይ ተቀምጬ ንስሐ እገባለሁ ይላል። ሁለተኛ brokenness አስረዳለሁ ምን ማለት እንደሆነ። Brokenness ይሄ ማለት ምን መሰላችሁ? ይሄ ማለት ምን መሰላችሁ? However righteous we are, however ጻድቅ we are, however እግዚአብሔር በእኛ ህይወት ትላልቅ ድንቅና ተአምራትን ቢያደርግ፣ የፈለገ ነገር ጻድቅ ህይወት እንደ ኢዮብ ብንኖር፣ አንድ ነገር ማወቅ ያለብን ወይም broken መሆን ያለብን ወይም humility በህይወታችን መግባት ያለበት አንድ ነገር ምንድን ነው? We're sinful people. We're sinful people. We don't deserve anything we get here in this world. Even ኢዮብ፣ የኢዮብ ታሪክ chapter 42 verse 6 ላይ ቢያቆም እግዚአብሔር still ጻድቅ ነው። By the way እግዚአብሔር መልሶለታል። እንደ reward እንዳታስቡ። This is still grace። በሰው አእምሮ እውነት ነው። ኢዮብ በጣም በጣም ለ perfection ባይሆንም righteous man ነው። Perfect ባይሆንም የአዳም ኃጢአት አለበት። ግን በቃ ብሎ ኢዮብን ቢገለው still እግዚአብሔር ጻድቅ ነው። ምንድነው የምንመለከተው በዚህ ውስጥ? ሁለተኛ፣ ኢዮብ ካየ ከተመለከተ በኋላ፣ ስለ ራሱ ጽድቅ ካወራ በኋላ፣ ጓደኞቹ ብዙ ነገር ከተናገሩት በኋላ፣ እግዚአብሔር 77 ጥያቄ ከጠየቀው በኋላ ብርክክ ብሎ "God, you know what? I don't even deserve this. I am sinful. I am nothing. I am nothing without you" ብሎ ውድቅ ብሎ broken ሲሆን እንመለከታለን። የእግዚአብሔርን ክብር የተመለከተ ሰው፣ እግዚአብሔርን በማንነቱ ያወቀ ሰው፣ ኢሳይያስ 6 ላይ እንደሚል እግዚአብሔርን ከመላእክቱ ጋር አየሁት፣ ስድስት ክንፎች ነበራቸው፣ ሁለቱ ፊታቸውን ይሸፍኑ ነበር፣ ሁለቱ እግራቸውን ይሸፍኑ ነበር፣ በሁለቱ ደግሞ ይበሩ ነበር። የእግዚአብሔርን ክብር ባየሁ ጊዜ ወዮልኝ፣ አፌ ምን አይነት ቆሻሻ ነው አለ ኢሳይያስ። The more we know God, the more ከእግዚአብሔር ጋር በቀረብን ቁጥር፣ the more የእግዚአብሔር ነገር በሕይወታችን መገለጥ በጀመረ ቁጥር አንድና አንድ ነገር realize ማድረግ ያለብን we are nobodies and it's God's mercy and God's favor and የእግዚአብሔር ጸጋ እዚህ ከፈለገ ለሚያነሳን ከፈለገ ለሚጥለን ነገር reason ኑ። ሃሌሉያ። ይሄ ነው። ሉቃስ 5:8 ላይም እንደዚህ ነው የሚለው። ጴጥሮስ አጥምዶ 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 ሞክሮ ሞክሮ ባቃተው ጊዜ ኢየሱስ ክርስቶስ ሂድና ወደዛ ጣል አለው። ጥሎ ካነሳ በኋላ አሳዎቹ በበዙ ጊዜ ይላል፣ እኔ ኃጢአተኛ ነኝና ከኔ ራቅ። ሁለተኛ ከኢዮብ የምንመለከተው ከነዚህ ሁሉ conversation ኖች፣ ከነዚህ ሁሉ ጩኸቶች እግዚአብሔር በቂ ነው ካለ በኋላ you can tell that he is so broken now. You know what? በዘመናት እግዚአብሔር የተጠቀመባቸው ሰዎች አንድ የሚገርም character አላቸው። They are broken people. Humility ን እስከ ጥግ ድረስ የያዙ ሰዎች ናቸው። Broken people ምን አይነት ሰዎች መሰላችሁ? I cannot do anything without the Lord's help የሚሉ ሰዎች። እንዲህ መብላት የምችለው እግዚአብሔር ስለረዳኝ ነው። እንዲህ ቆሜ ማገልገል የምችለው እግዚአብሔር ስለረዳኝ ነው። Walk ማድረግ የምችለው እግዚአብሔር ስለረዳኝ ነው። ለእያንዳንዱ የህይወታቸው አካል they give credit to God themselves. ምን ማለት ነው? ራሳቸውን ዝቅ እያደረጉ they give credit to God. They are so broken. They are so full of humility. እግዚአብሔር ደግሞ የትሁታን ምንድን ነው ይላል? አምላክ ነው ይላል። እግዚአብሔር በትሁታን ካልተጠቀመ በማን ይጠቀማል? በማን ይጠቀማል? ስለዚህ ሁለተኛ የምናይበት ኢዮብ ላይ ነገሮቹ ከመመለሱ በፊት you know what, God, you can do whatever you want. I am a nobody. እኔ ማንም አይደለሁም። I don't deserve all this. በፊት ለፊት እንደውም ለተናገርኳቸው ስለ አንተ ትክክለኛ ያልሆኑ፣ ምክንያቱም አንዳንድ የምሬት ቃሎችን ኢዮብ ተናግሯል። ይቅር ጠይቃለሁ። You know what? 78 ጥያቄ አለኝ። አንተን በአንተነት ማወቅ ፈልጋለሁ። አሁን ግን you know what, God, you can do whatever you want. I'm broken. I am broken. You can do whatever you want. You can do whatever you want. Brokenness, humility, ትህትና፣ ዝቅ ማለት። ሲሰብኩት ነው ቀላል። ሲሰብኩት ነው ቀላል። ሲሰብኩት ነው። ምክንያቱም በተለይ አሁን contemporary ክርስትና ላይ ትልቁ ነገር I deserve this ማለት ነው። I deserve this marriage. I deserve this money. I deserve this anointing. I deserve it. I deserve it. I deserve it. እግዚአብሔር ግን የሚለው ምንድን ነው? Deserve በማድረግ አይደለም። Be broken and rely on God completely, 100%፣ 150% በእግዚአብሔር ላይ broken ሁን። እግዚአብሔር የ broken ኖች፣ የ humility ያላቸው የትሁቶች አምላክ ነው። በትሁቶች መጠቀም እችላለሁ ነው የሚለን እግዚአብሔር። ስለዚህ ሁለተኛ የምንመለከተው ነገር ትህትናውን ታያላችሁ። ዝቅ አለ፣ ንስሐ ገባ አለ። የንስሐ ጸሎት በጣም አስፈላጊ ነው። Every day ንስሐ by the way መጸለይ አለብን። አብይን የተናገርኩት ነገር ዛሬ ጌታ ሆይ ይቅር በለኝ። አቤልን አስከፍቼው እግዚአብሔር ሆይ ይቅር በለኝ። ዛሬ በአይኔ ክፉ lust አድርጌያለሁ፣ እግዚአብሔር ሆይ ይቅር በለኝ። አቤት ልቤ ክፉ ነገር ተናግሯል፣ እግዚአብሔር ሆይ ይቅር በለኝ ብሎ every day የንስሐ ጸሎት by the way መጸለይ አለብን። ብዙ ሰዎች ስትሰማላችሁ አሁን አሁን ንስሐ አያስፈልግም የሚሉ፣ እውነት ነው። አንዴ justified ከሆንን በኢየሱስ ክርስቶስ justified ነን። በእግዚአብሔር አብ ቀኝ መቀመጥ እንችላለን። ነገር ግን በየቀኑ የምንሰራውን ኃጢአት ግን መናዘዝ አለብን። It shows our brokenness. It shows our humility. It shows that በየቀኑ በምንሰራቸው ኃጢአቶች ከሆነ አንድም አሁን ላለን ነገር ከእግዚአብሔር ምሕረት ውጪ የሆነልን ነገር እንደሌለ ያሳያል። ልባችንን ያሳየናል። ንስሐ ገባ ይላል። ሁለተኛ brokenness። ሶስተኛ፣ የመጀመሪያው God is enough፣ እግዚአብሔር በቂ ነው አለ። ሁለተኛ he became broken. He became broken, humility ነበረው። ሶስተኛ የመጨረሻውን ፈተና እግዚአብሔር ፈተነው። In fact እያነበብኩት ይህንን የእግዚአብሔር ቃል I wonder ኢዮብ ይህንን የመጨረሻ ፈተና ባያልፍ ከዚህ በኋላ ያሉትን ነገሮች ሁሉ ያገኝ ይሆን? የኢዮብ መጽሐፍ ይጻፍልን ይሆን ብዬ አስባለሁ፣ ብዬ አስባለሁ። I don't know፣ መልሱን አላውቅም። ግን 77 ጥያቄ ጠይቆት ሲደመር አንድ የእሱ ለምን 78 ጥያቄ እንዳለበት እግዚአብሔር ሌላ ሌላ ፈተና ፈተነው። የመጨረሻ ፈተና፣ ከባድ ፈተና ፈተነው ኢዮብን። እንደዚህ አለው፣ ለጓደኞች ጸልይ፣ ውቅጥ ላረጉ ሰዎች ጸልይ። አይተናል። እነ ኤልፋዝ ያሉትን ባለፈው የዛሬ 2 ሳምንት ዩቲዩብ ላይ ያለላችሁ አይተናል። ቅጥቅጥን ያደረጉት ኢዮብን። Theologically የተወሰነ ነገር sound ነው፣ ግን discern አላደረጉም። ሰማይ ተወራርዶበት በዚህ መከራ እንደሚያልፍ discern አላደረጉም። ቅጥቅጥ ያደረጉት። ግን ጸልይላቸዋለሁ። እግዚአብሔር የመጨረሻው ፈተናው ለፈተኑክ፣ ለወጉህ፣ ዳውት ላደረጉ፣ ያንተን ነገር ከእግዚአብሔር ነገር ለማየት ላልቻሉት ለነ ኤልፋዝ፣ ለነ ቤልዳዶስ፣ ለነ ዞፋር፣ ለነ ኤሊሁ ጸልይላቸው አለው። ከ chapter 3 እስከ 37 ድረስ የኢዮብና የጓደኞቹን conversation ኖች ባለፈው አይተናል። በጣም የገረመኝ ነገር እነዛን conversation ኖች ስታዩ theologically sound የሆነ ነገር ቢናገሩም የኢዮብ ጓደኞች አንድ ነገር በጣም lack ያደርጉ ነበር። ፍቅር አታዩባቸውም ነበር። ፍቅር አታዩባቸውም ነበር። ሁለተኛ ኢዮብ እንደዛ attack እያደረጉት እየተናገሩት ብዙ አንተ በደልህ ኃጢአትህ አንተ እኮ ምን በጣም የሆነ የሆነ ነገር ስላለብህ ነው በዚህ ሁሉ መከራ ውስጥ የምታልፉት እያለ ኢዮብ ራሱን defend ቢያደርግም no ትክክል አይደላችሁ፣ እኔ ጻድቅ ነኝ፣ እኔ እግዚአብሔርን በመፍራት ነው የተመላለስኩት፣ እህቶችን እንኳን ሳይ chapter 30 ነው 31 ላይ አንገቴን አላዞርም ነበር እያለ ሙሉ ጽድቁን ሲናገር የነበረበት ራሱን defend ቢያደርግም፣ ሶስተኛ በደንብ ስሙን፣ ኢዮብ never attacked their character። አይገርም? ምን ማለት መሰላችሁ? ኤልፋዝ የኔን ኃጢአት ነገርከኝ አይደል? አላቅህም እንዴ ኤልፋዝ? አላቅህም? ምን ስታደርግ እንደምትውል አላቅህም ወይ? ብዙ ሰዎች rebuke ሲደረጉ church ውስጥ ለምሳሌ please እንደዚህ አይደረግም ስትሉ ስጋዊ የሆነ ሰው ምንድነው የሚያደርገው መሰለህ? የእናንተን character ነው እንደገና የሚያጠቁረው። ኢዮብ never did this. He defended himself, but he never, never, never የእነሱን ኃጢአት አልቆጠረም። He could have. I am sure ኤልፋዝ ላይ background check ቢያደርግ 10,000 ነገር ያገኛል። በልዳዶስ ላይ መዓት ሺህ ነገር ያገኛል። እንዴ አንተ አላውቅም እንዴ ምን አይንን እዛ እዛ ስታወራ የምትለው ደግሞ social media ላይ ተሰክታለህ እንዴ የምትለው አላውቅም እንዴ የት ስትገባ ስትወጣ አፍህ ራሱ ዝም ብሎ የሚሳደብ አይደለም ደግሞ እኔን ትናገረኛለህ ብሎ የእነሱን character ማቆሸሽ ይችል ነበር። He defended himself, but he never, never, never attacked their personality. What a godly man. What a godly man. Guys, እኔ አይቼዋለሁ በህይወቴ የማይመቸኝ ነገር ሲናገረኝ የመጀመሪያ ነገር ማድረገው የተናገረኝን ሰው character ማቆሸሽ ነው። Character ኡ ነው ማቆሸሽ። አላውቅም እንዴ ቆጥርለታለሁ ኃጢአቱን። መጀመሪያ እኮ ቆም ብዬ okay ይሄ ሰው ሊሆን ይችላል፣ ካልሆነም ደግሞ አይደለም፣ እኔ በእግዚአብሔር ቃል መሰረት እንደዚህ ነው ያየሁት፣ እንደ ትክክል አይደለም ወንድሜ፣ እባክህ በዚህ መንገድ እየው አልለው። የመጀመሪያው ስጋዊ ስንሆን የመጀመሪያው ነገር character ነው የምናቆሽሸው። Job never did that። ገብታችሁ አገላብጡት። ሁለተኛ ይህ ፍቅር አታዩባቸውም እነዚህ ሰዎች ላይ። In fact አገላብጡና እዩት። በጣም እያነበብኩት እየገረመኝ ነበር። አንድ ቦታ ላይ የኢዮብ ጓደኞች ለኢዮብ ሲጸልዩ አታዩ። አይጸልዩለት፣ ሲጸልዩ አታዩ። ይሉታል፣ theologically sound በሆነ ነገር ይሉታል፣ ይቀጠቅጡታል፣ በደሉን ኃጢአቱ ምናምን ሊቆጥሩ ይሞክራሉ። አንድ ቦታ እስቲ ኢዮብ እጅ ለእጅ እንያያዝና ይሄ መከራ ከየት እንደመጣ እግዚአብሔር የሚለንን እንስማ፣ ወይ ደግሞ እንጸልይለት እግዚአብሔር ከዚህ መከራ እንዲያወጣው፣ ከዚህ ችግር እንዲያወጣው፣ ከዚህ ጉስቁልና እንዲያወጣው ብለው ተንበርክከው ሲጸልዩለት አትመለከቱ። Godly የሆኑ ሰዎች፣ እግዚአብሔርን የሚፈሩ ሰዎች ግን በጣም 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 ለሰዎች especially ለሚጠሏቸው፣ ለሚነኳቸው፣ ወጋ ለሚያደርጓቸው ሰዎች በመጸለይ ይታወቃሉ። አሁን ይሄ ቀላል ነው? አቤት አቤት አቤት! እመኑ፣ ለመስበክ ነው ቀላል እንጂ ቀላል አይደለም። የእግዚአብሔር ቃል እንደዚህ ይላል። መጽሐፍ ቅዱስ የያዝን ሰዎች እስቲ ማቴዎስ ላይ እንሂድ። እስቲ ማቴዎስ ላይ እንሂድ። ማቴዎስ 5:44 እንደዚህ ይላል፣ እኔ ግን እላችኋለሁ በሰማያት ላለ አባታችሁ ልጆች ትሆኑ ዘንድ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ለሚጠሏችሁ መልካም አድርጉ፣ ለሚያሳድዷችሁም ጸልዩ። እርሱ በክፉዎችና በበጎዎች ላይ ፀሐይን ያወጣልና በጻድቃንና በኃጢአተኞችም ላይ ዝናቡን ያዘንባልና። የሚወዷችሁን ብትወዱ ምን ዋጋ አላችሁ? ቀራጮችስ ያንኑ ያደርጉ የለምን? ወንድሞቻችሁን ብቻ እጅ ብትነሱ ምን ብልጫ ታደርጋላችሁ? አሕዛብስ ያንኑ ያደርጉ የለምን? ሲያነቡት ነው። ራሴን ለማለማመድ እየሞከርኩት ያለሁት ነገር ነው። ይሄ በ full confidence ቆሜ በእናንተ ፊት አላወራም። ሰዎች ሲያስከፉን፣ ወጋ ሲያረጉን፣ ሳይመቹን፣ persecute ሲያደርጉን፣ ሲሰድቡን፣ የመጨረሻ ልባችን bitter ለመሆን በጣም ቅርብ ነው። ብዙ የመጽሐፍ ቅዱስ አዋቂዎች እንደዚህ ይላሉ፣ ሰውን ይቅር ለማለት ከፈለግክ ጸልይለት ይላሉ። የምትጠሉትን ሰው ስሙን ያዙና፣ ለምሳሌ አቤል፣ አቤልዬ እግዚአብሔር ይባርክ፣ ያማል እኮ፣ ጥርሳችሁ ይላል። አቤልዬ ከፍ በል፣ አቤልዬ ትዳር ይባረክ፣ አቤልዬ ኑሮ ይስፋ፣ አቤልዬ እግዚአብሔር ምሕረትን ያርግልህ፣ ከበደላችሁ እግዚአብሔር ሆይ ይቅር በለው። አቤት እያመማችሁ እዚህ ጋር አረልል፣ በእውነት ሞክሬው አይቻለሁ። ያማል፣ ያማል። It's painful, it's not easy, but you know what? የ bitterness root ን መንፈስ ቅዱስ ከልባችሁ እየነቀለ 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 መጨረሻ ላይ ከሳምንት ከ2 ሳምንት በኋላ ለዛ ሰው ስትጸልዩ you're relieved። ሚስጥሩ ይሄ ነው። ቅጥቅጥ ያደረጉትን ሰዎች በአዲስ ኪዳን መንፈስ ዋጀውና እሱ ሲጸልይላችሁ የእናንተ በደል ይፋቃል። ሶስተኛ፣ ለወጉን ሰዎች መጸለይ፣ ለወጉን ሰዎች መጸለይ፣ ጸሎት፣ ጸሎት ልበለው፣ ጸሎት። ሶስተኛ ጸሎት። አንደኛው እግዚአብሔር is enough፣ ሁለተኛው brokenness, humility፣ ሶስተኛ ለወጉን ሰዎች መጸለይ፣ መጸለይ፣ መጸለይ። እንደዚህ ይላል፣ አሳፋሪ ተግባራችሁ ይላል verse 8 ላይ፣ እንደ አሳፋሪ ተግባራችሁ እንዳላደርግባችሁ አገልጋዬ ኢዮብ ስለ እናንተ ይጸልያል፣ እኔም ጸሎቱን እቀበላለሁ። እንደ አገልጋዬ እንደ ኢዮብ ስለ እኔ ቅን ነገር አልተናገራችሁምና ይላል። ሃሌሉያ። ስለዚህ ሶስተኛ ለወጉን፣ ለጠሉን፣ ለሰደቡን፣ ላስቀየሙን፣ ለምንጠላቸው፣ persecute ላደረጉን ሰዎች ከመጸለይ የሚገኝን ባርኮት በዚህ በ chapter 42 ላይ እናያለን። አራተኛ፣ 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 በጣም እያነበብኩት አንድ ነገር ገረመኝ። ከ verse 7 እስከ 10 ድረስ ኢዮብን አራት ጊዜ አገልጋዬ ይለዋል እግዚአብሔር። ስሙኝ፣ እንደ አገልጋዬ እንደ ኢዮብ ይላል verse 7 ላይ፣ ስለ እኔ ቅን ነገር ስላልተናገራችሁ ይላል። Verse 8 ላይም ወደ አገልጋዬ ወደ ኢዮብ ሂዱ ይላል። አገልጋዬ አዲሱ ትርጉም። እንደገና ደግሞ ወረድ ብላችሁ እንደ አሳፋሪ ተግባራችሁ እንዳላደርግባችሁ አገልጋዬ ኢዮብ ስለ እናንተ ይጸልያል ይላል። ሶስት፣ እኔም ጸሎቱን እቀበላለሁ። እንደ አገልጋዬ እንደ ኢዮብ ደግሞ ይላል። አራት፣ ስለ እኔ ቅን ነገር አልተናገረ። አራት ጊዜ ኢዮብን አገልጋዬ ይለዋል እግዚአብሔር። ኢዮብ የት ነው የሰበከው? ኢዮብ የት ነው ድቁና የሰራው? ኢዮብ የት ነው ሺዎችን አስቀምጦ ያስተማረው? የት ነው በሚዲያ ያገለገለው? የት ነው ድራማ literature የሰራው? የት ነው usher ያደረገው? ምንድን ነው የኢዮብ አገልግሎት እዚህ ላይ? ምንድን ነው የኢዮብ አገልግሎት? ምንድን ነው? What happened? ለምንድን ነው እግዚአብሔር ይህንን ሰው አራት አገልጋይ የሚለው በአምስት verse ኦች ውስጥ? ምንድን ነው ሚስጥሩ? በእውነት ይሄ ሲበራልኝ በተለይ አሁን በኮሮና እንደ አገልጋይ በኮሮና እነግራችኋለሁ። በኮሮና year ላይ ትልቅ ነገር ለልቤ እግዚአብሔር አስተማረ። አራተኛ አገልጋይነት ልንገራችሁ። አገልጋይነት መታዘዝ ከመስዋዕት ይበልጣል እያለ ነው እግዚአብሔር። ምን እያለ ነው? መስበክ አለመስበክ አይደለም፣ ጥሩ ነው መስበክ። መተንበይ አለመተንበይ አይደለም፣ መተንበይም ጥሩ ነው። Usher ማድረግ አለማድረግ እሱም ጥሩ ነው። ትልቁ ነገር እግዚአብሔር ሰዎችን ግን አገልጋይ የሚለው ታዛዥ obedience ሲሆኑ ነው። Obedience, people of God, obedience፣ መታዘዝ ይላል የእግዚአብሔር ቃል። ከምን ይበልጣል ይላል? ከመስዋዕት ይበልጣል ይላል። እኔ I have seen it many times በእኔም ህይወት በብዙ አገልጋዮችም ህይወት ብዙ ጊዜ መስዋዕቱ ይበልጥብናል። ሚስቴን ቅጥቅጥ አድርጌ፣ ጥርሷን አውላልቄ፣ ሙልጭ አድርጌ ሰድቤያት እዚህ ጋር መጥቼ የእግዚአብሔር ሴት ማሂ እግዚአብሔር እንደዚህ ይለኛል ብል it means nothing, it means nothing። ለእግዚአብሔር ትልቁ ነገር መስዋዕቱ ሳይሆን ለእግዚአብሔር ትልቁ ነገር obedience ነው።
ኢዮብን አገልጋይ ያስባለው his life is full of obedience, full of obedience። አገልግሎት ኃጢአት አይደለም። አገልግሎት ግን ከ obedience outflow የሚያደርግ ነገር ነው። Outflow የሚያደርግ ትርፍ ነገር ነው አገልግሎት፣ service፣ መስዋዕት። ኢዮብ አልሰበከም፣ በህይወቱ ሰብኳል። ኢዮብ usher አላደረገም። ኢዮብ አልተነበየም። በቃሉ በአፉ ተናግሮ ሊሆን ይችላል አንዳንድ ነገሮችን። ኢዮብ ግን የመታዘዝ ምልክት ነው። የመታዘዝ ግን ምልክት ነው። መጽሐፍ ቅዱስ ላይ እንደ ኢዮብ አይነት ታዛዥ አለ ብትሉኝ አንዳንድ ጊዜ wow እስክል ድረስ ኢዮብ የመታዘዛችን ትልቁ ምልክት ነው። እንኳን ኢዮብ መጽሐፍ ቅዱስ ላይ ገባልን። እግዚአብሔር ስሙ ይባረክ። አቤት ይሄ የበራልኝ ጊዜ እያነበብኩት አራት ጊዜ በስምንት verse ኦች ውስጥ አገልጋዬ አለው እግዚአብሔር። ለምን? ስለታዘዘ። ለምን? መከራ ሲቀጠቅጠው፣ ሰዎች ሲሰድቡት፣ ጥያቄ ሲበዛበት፣ ጓደኞቹ እርገም ሲሉት፣ ሚስቱ ስትጥላው ስትሄድ፣ I see you እግዚአብሔር ሆይ እታዘዛለሁ፣ I am obedient, I stick with you, doesn't matter በዚህ በኩል outflow የሚያደርገው ነገር ከአንተ ጋር ነው ግንኙነቴ ብሎ obedient በመሆኑ በመታዘዙ ምክንያት you are my obedient son ብሎ አገልጋዬ አለው እግዚአብሔር። እግዚአብሔር አገልጋዬ ይበለን። በእውነት ማጎና ማሼክራቶ አገልጋዬ ይበለን። Faithfulness, faithfulness፣ በትንሹ መታመን፣ በትንሹ መታመን፣ faithful መሆን አገልጋይ ያስብላል። አገልጋይ obedient፣ 40 ምናምን chapter ሲጎሳቆል obedient፣ perfect ሰው አይደለም። አንዳንድ ቦታ እንደውም ንስሐ የሚገባም ይላሉ አንዳንድ የመጽሐፍ ቅዱስ አዋቂዎች። ኢዮብ ላይ ትንሽ pride ይታያል የሚሉ ሰዎች አሉ። Partially ይስማማሉ፣ ግልጽ ባይሆንልኝም። Perfect ሰው ግን አይደለም። የአዳም ኃጢአት አለበት። ሌላው ነገር ቢቀር ከኢየሱስ ጋር ቁጭ ለቁጭ አድርገን ኢየሱስ perfect ነበር እንደምንል ኢዮብም perfect ሰው ነው አንልም። ነገር ግን የሰው ልጅ ማድረግ እስከሚችለው ድረስ፣ እስከ ጥጉ ድረስ he was an obedient man። Glory to God, glory to God። እግዚአብሔር ስሙ የተባረከ ይሁን። ለካ አገልግሎታችን ትርፍ ነው፣ obedience ነው ዋናው፣ obedience ነው። አንዳንድ ሰው አገልግሎቱ እዚህ፣ ህይወታችን እዚህ፣ አገልግሎት እዚህ፣ ህይወት እዚህ። ለመስኪ እንደዚህ እላታለሁ አንዳንድ ጊዜ፣ ለመመጻደቅ አይደለም፣ እግዚአብሔር ያውቃል፣ እውነቱን ነው የምላት። ምሰብከውን ለመኖር ካልሞከርኩ at least ስለ ትዳር አስተምሬ ቤቴ ምበድልሽ ከሆነ፣ ስለ ጽድቅ አስተምሬ ቀን ከሌሊት ምዋሽ ከሆነ፣ ስለ ቅድስና አስተምሬ ማልቀደስ ከሆነ፣ አትስረቁ ብዬ የምሰርቅ ከሆነ መስኪ እንዳላገለግል አደራ እላታለሁ። ምን ይሰራል? Obedient ካልሆነ ምን ይሰራል? ታማኝ ካልሆነ፣ faithful ካልሆነ፣ በእግዚአብሔር ፊት ታማኝ ባሪያ ለመባል ካልሞከርን በስ ምን ይሰራል? ምን ይሰራል? አገልግሎት ከ obedient ውስጥ ፈልቆ የሚወጣ ትርፉ ነው እንጂ ትልቁ ነገር በእግዚአብሔር ፊት obedience፣ ታዛዥነት። አራት ጊዜ ኢዮብን አገልጋዬ፣ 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 አገልጋዬ። እግዚአብሔር በኢዮብ ሕይወት ውስጥ ያለውን approval ያሳየባቸው አራት ተደጋጋሚ ቃሎች ናቸው። እግዚአብሔር አገልጋዬ ይበለን። አሜን አሜን። አገልጋዬ ይበለን፣ አገልጋዬ ይበለን። ሌላው ነገር ሁሉ ትርፍ ነው። This dude is so faithful። ኢዮብን ስታጠኑት እንኳን ገባልን መጽሐፍ ቅዱስ ላይ ትላላችሁ። He is so faithful። ምን አንዳንዴ ድካም ታዩበታላችሁ። Zigzag ነው፣ ባለፈው አይተናል። አንዳንዴ እግዚአብሔርን my redeemer አንድ ቀን ይዋደኛል ይላል። ከዛ ደግሞ ድክም ይላል። የሆነ ዝለት ታዩበታላችሁ። በጣም በጉስቁልና በጣም በብዙ ችግር የሚያልፍ ሰው እንደሆነ ታያላችሁ። የመጽሐፍ ቅዱስ አዋቂዎች in fact ለ9፣ ለ10፣ ለ11 ወር ነው በዚህ መከራ ውስጥ ያለፈው ብለው አንዳንድ ጥቅሶችን ያጣቅሳሉ፣ እርግጠኛ ባይሆኑ። ግን this guy is obedient. This dude is so obedient. ኢዮብዬ እንኳን ገባህልን። አራተኛ አገልግሎት፣ አገልግሎት። አምስተኛ የመጨረሻው አምስተኛ ከመባረኩ በፊት የገባኝ ነገር አምስተኛ፣ ሁሉም የብሉይ ኪዳን መጽሐፎች ኢየሱስን ያሳዩናል። ኢየሱስ፣ Jesus Christ። አምስተኛ Jesus Christ፣ ኢየሱስ። መስዋዕት ሂዱና አቅርቡ ሲላቸው እግዚአብሔር ለጓደኞቹ oldest book ሆኖ የሙሴ መጽሐፍ አልተጻፉም። ይሄ ሲጻፍ ነው የሚሉት የመጽሐፍ ቅዱስ አዋቂዎች። Oldest book ሆኖ ማን እንደጻፈው አይታወቅም። አንዳንድ ሰዎች ኤልፋዝ ነው የጻፈው ይላሉ። አንዳንድ ሰዎች ኤሊሁ ነው የጻፈው ይላሉ። አንዳንድ ሰዎች ሙሴ ነው የጻፈው ይላሉ። ምንም አይታወቅም ማን እንደጻፈው ራሱ። ብቻ ሙሴ ከዘፍጥረት እስከ ዘጸአት፣ ዘሌዋውያን እነዛም አምስቱን እነሱን ከመጻፉ በፊት የተጻፈ ይሄ the oldest part of the book የመስዋዕትን አስፈላጊነት ይነግረናል። ምን አለ? ለምንድን ነው እግዚአብሔር በቃ ይቅር በላቸው፣ ጸልይላቸው ያልቃል ያላለው?
You see, የሆነ ነገር መስዋዕት ነበረበት። የሆነ ነገር የእግዚአብሔር ቁጣ፣ የእግዚአብሔር righteousness የሆነ መስዋዕት ላይ መቆም መውደቅ ነበረበት። ለዛ ሰዋ ሰዉ አላቸው ጓደኞቹ። የኢየሱስ ክርስቶስን አስፈላጊነት በሩቁ፣ የመስዋዕትን አስፈላጊነት፣ መስቀሉ ላይ የተደረገውን ያንን የክህነትን ስራ በሩቁ የሚያሳየን scripture ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ልንገራችሁ፣ አንድ አምስት ነገር ልንገራችሁ እዚህ ስለ ኢየሱስ። ኢዮብ was righteous, Jesus was perfect አይደል? So ኢዮብና ኢየሱስ እኩል አናረጋቸው፣ ግን በአንድ side ደግሞ ተመሳሳይነት አላቸው። A righteous person suffered without his fault. A perfect person died without his fault. የሆነ ተመሳሳይነት ታዩበታላችሁ። ጻድቅ የሆነ ሰው፣ እግዚአብሔርን የሚፈራ ሰው፣ ይሄ ነው የሚባል ኃጢአት ያልታየበት ሰው ቅጥቅጥ ተደርጎ በመከራ አለፈ። ጻድቅና perfect የነበረው ኢየሱስ ክርስቶስ በአዲስ ኪዳን ደግሞ ስለኛ ኃጢአትና በደል ሲል ምንም ባላጠፋው ጥፋት በመስቀል ላይ ተሰክቶ ሞተ። አለ ጥፋት አለ በደል ችግርንና መከራን መቀበልን በሩቁ፣ እንዳልኳችሁ በቅርብ አይደለም፣ በሩቁ የ new covenant የአዲሱን ኪዳን በሩቁ የሚያሳይ part ነው። አንደኛው፣ ሃሌሉያ። ሁሉ የ Old Testament መጽሐፍ somehow ኢየሱስን reflect ያደርጋል። ኢየሱስን reflect ያደርጋል። ሁለተኛ ኢዮብ 2:12 ላይ እንደዚህ ይላል፣ ከሩቅም ሆነው ባዩት ጊዜ አላወቁትም ነበር ይላል። ጓደኞቹ ቁስል ምናምን እዚህ አከካ እዚያ እንዳለ ፊቱ ጉስቁል ነው ስለመጣ እነ ኤልፋዝ ሄደው ባዩት ጊዜ ይላል ኢዮብ 2:12 ላይ፣ ከሩቅም ሆነው ፊቱን ባዩት ጊዜ አላወቁትም ነበር ይላል የዚህ ጻድቅ ሰው። ኢሳይያስ 52:14 ደግሞ ስለ ኢየሱስ እንደዚህ ይላል፣ ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ይልቅ ተጎሳቁሏልና ይላል። Glory to God። የሆነ resemblance አታዩ? የሆነ resemblance አታዩ? አንድ አይነት አይደለም፣ 100% አይደለም። የሆነ ግን መመሳሰል አታዩ? ኢዮብ ከመከራው፣ ከችግሩ፣ ከቁስሉ የተነሳ ፊቱን መለየት አቅቷቸው ነበር። ኢየሱስስ ተደብድቦ ምን ተብሎ የእሾህ አክሊል ተቀምጦበት ምን ተብሎ ኢሳይያስ በ Old Testament ላይ አዲሱ Testament ላይ ስለሚሆነው ነገር በመንፈስ ሆነው ፊቱ ከሰዎች ሁሉ ይልቅ መልኩም ከሰዎች ልጆች ይልቅ ተጎሳቅሏልና ይላል። ኦ ኢየሱስ ክርስቶስ ጌታ ነው። ኢዮብ is somehow not the perfect reflection but a very close reflection of Jesus Christ። ሶስተኛ፣ ኢዮብ 5:1 እንደዚህ ይላል፣ አሁንም ጥራ የሚመልስልህ አለን? ከቅዱሳን ወደ ማን ትዞራለህ? ኤልፋዝ ለኢዮብ እንደዚህ ብሎታል። ጥራ እስቲ የሚመልስልህ ካለ ፈልግ፣ ጓደኛ ሰው ፈልግ የሚመልስ፣ እስቲ እንነጋገር። የንቀት ቃል በሚመስል ማቴዎስ 24:23 አዲሱ ኪዳን ላይ በእግዚአብሔር ታምኗል የእግዚአብሔርም ልጅ ነኝ ብሏልና ከወደደውስ አሁን ያድነው። ሲሰቅሉት ሲፈርዱበት አሁን ያድነው ከወደደውስ። ተመልከቱ፣ አነጻጸሩ ተመልከቱ። እስቲ ሚዞርልህ አለ? እስቲ ጓደኛ ፈልግ። እስቲ አንተ የእግዚአብሔር ልጅ ነኝ ብለሃል አይደል? እስቲ ሚያድንህ አምላክ፣ ሚያድንህ ኃይል፣ ሚያድንህ ጓደኛ፣ ሚያድንህ መላእክት ተመልከት፣ ተመልከት፣ ተመልከት ብለው ደግሞ በአዲስ ኪዳን ኢየሱስ ክርስቶስን ኢዮብ ላይ እንደወረወሩት አይነት ቃል ደግሞ ሲወረወር ትመለከታላችሁ። ኢዮብ 13:24 እንደዚህ ይላል፣ ፊትህን ከእኔ የሰወርህ እንደ ጠላትም የቆጠርከኝ ለምንድን ነው? እግዚአብሔር ለ30 ምናምን chapter ኦች ምንም ሲል አናየውም። እና ኢዮብ እግዚአብሔር ለምንድን ነው ፊትህን ከእኔ የሰወርከው? ለምንድን ነው ይህን ሁሉ መከራ ለምን እንደመጣብኝ ማታስረዳኝ ብሎ complain ሲያደርግ ሲናገር እንሰማዋለን። ማርቆስ 15:34 ላይ አምላኬ አምላኬ ለምን ተውከኝ? ኢየሱስ ክርስቶስ ደግሞ ለምንድን ነው መልስ ማትሰጠኝ? ለምንድን ነው ሲሰቀል ለኛ? ተመሳሳይነት አታዩ? ተመሳሳይ reflection፣ perfect ባይሆን የሆነ reflection፣ የሆነ reflection። አምስተኛ፣ ኢዮብም ኢየሱስም በሰዎች ተክደዋል፣ ተሰድበዋል። ኢዮብም ኢየሱስም በሰይጣን ተፈትነዋል። ሰይጣን ይሁዳ ውስጥ ገብቶ አይደል? በኢዮብስ ታሪክ ሰይጣን ከእግዚአብሔር ጋር ተወራርዶ ሰይጣን አለበት። ሰዎችስ ይሁዳ ማአት ጓደኞች ምንም እዛ መሄድ አያስፈልገንም። እግዚአብሔርም ደግሞ ኢየሱስን ሂድና ቁጣዬን ውሰድና ቁጣዬን ተሸከምና ልጆቼን አድንልኝ። ሰዎችም ሰይጣንም እግዚአብሔርም በኢዮብም ሕይወት ውስጥ ኢየሱስ ክርስቶስ በምድር ላይ በተመላለሰበት ሕይወት ውስጥ Involve ሲያደርጉ ትመለከታላችሁ። Involve ሲያደርጉ ሲመለከታላችሁ። Amazing, amazing, amazing። ስድስተኛና የመጨረሻ፣ ስድስተኛና የመጨረሻ። ሃሌሉያ፣ ሃሌሉያ። ኢዮብ was almost a priest like person ለጓደኞቹ። He was like a priest. ኢዮብ ይሄንን ባያደርግላቸው ኖሮ የእግዚአብሔር ቁጣ እነሱ ላይ ነድቶ ያልቅ ነበር። የእኛ ካህን ማን ነው? ኢየሱስ ክርስቶስ። የእኛ ካህን ማን ነው? መጥቶ መሀል ላይ ቆሞ ያስታረቀን ማን ነው? እንደኔ አይነት በደለኛ፣ ቆሻሻ፣ ኃጢአተኛ፣ ምንም የማይገባውን ሰው ዛሬ ቆሞ እንዲህ እንዲጮህ ያደረገው ማን ነው? ኢየሱስ ካህናችን። ሃሌሉያ! ካህናችን። የእግዚአብሔር ስም የተባረከ ይሁን። Wow! ኢዮብ was a reflection, a reflection of Jesus Christ. A reflection of Jesus Christ. God is enough. He was so broken. He was so humble. He prayed. ስለ አገልጋይነት ደግሞ ተመለከትን። አራተኛ። አምስተኛ የኢየሱስን reflection አየ። Then God came. Now በደንብ ስሙኝ። እዚህ ጋር የሰው አእምሮ በጣም ጠባብ ስለሆነ ሁል ጊዜ ይህንን ሳነብ እንደዚህ እላለሁ፣ ኢዮብ deserves a reward. He deserves a reward. ይህን ሁሉ ነገር በርትቶ ሚስቱ ስደብ ስትለው ሳይሳደብ እንዲህ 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 he still deserves a reward የሚል mentality still struggle አደርጋለሁ። አምስት ክፍል እዚህ part ላይ አስተምሬ still ከዚህ በኋላ የምናነበው reward የእግዚአብሔር grace፣ የእግዚአብሔር ጸጋ፣ የእግዚአብሔር ምሕረት እንጂ ኢዮብ deserve አያደርገው። Like us, grace. ኢዮብ ውስጥ ምን ታያላችሁ? Grace. Of course God rewarded him. God is a good God. He's a good God. He rewarded him. እናነበዋለን። ይሄ ባይሆንም ግን God is God. ኧረ ሃሌሉያ! God is God. እዚህ ላይ ብናቆም ራሱ፣ ኢዮብ ሞተ ቢባል ራሱ፣ ኢዮብ ተሰበሰበ ቢባል፣ እቺ ትንሿ አእምሮ God is እግዚአብሔር ክፉ ነው እንዴ? እግዚአብሔር እንዲህ ያደርጋል እንዴ? እግዚአብሔር እንዴት እንደዚህ በድሎ በድሎ አንድ ነገር ሳይሸልመው ሊል ይችላል አይደል እንዴ? ወይኔ ስታሳዝን፣ ካንሰር ታማ ተጎሳቁላ ለጌታ ብላ ፓኪስታን ለወንጌል ሄዳ አንድ ቀን አይታደጋት ስትታረድ ያያል፣ ስትታረድ ያያል እንደማለት ነው። እንዴት አልታደጋትም? God is God. እዚህ ላይ ቢያቆም ራሱ፣ እዚህ ጋር ቢበቃ ራሱ የእግዚአብሔርን grace ነው የምናየው። ግን እግዚአብሔር ቸር ነው። እግዚአብሔር ቸር ነው። እኔ የምትችሉ ሰዎች YouTube ላይ ገብታችሁ Voice of the Martyrs የሚል YouTube channel አለ። ሁል ጊዜ ጌታዬን ሳስበው በጣም still struggle ማድረገው፣ ሰብኬ እንዲህም ተናግሬ ጮኬ ምን ብዬ still give and take ልቤ ውስጥ አለ። Give and take ልቤ ውስጥ አለ። ቅድም እንዳልኳችሁ vending machine give and take still ልቤ ውስጥ አለ። Still struggle አደርጋለሁ። ጸልዬ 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 ይሄ ካልሆነልኝ፣ ሰጥቼ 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 ይሄ ካልሆነልኝ፣ አገልግዬ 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 ይሄ ካልሆነልኝ፣ በቅድስና ተመላልሼ ተመላልሼ ይሄ ካልሆነልኝ የሚል give and take መንፈስ still አለ። Of course እግዚአብሔር አያደርግም እያልኳችሁ አይደለም። እዛ Voice of Martyrs የሚለው YouTube channel ቪዲዮቹን ሂዱና እዩ። አብዛኛው ትላልቅ የእግዚአብሔርን ስራ የሰሩ ሰዎች፣ በተለይ ሚሽነሪ የነበሩ ሰዎች አረብ ሀገር ሄዱ፣ they died። ጌታ ሳያድናቸው they died፣ ሞቱ። ገብታችሁ ቪዲዮቹን እዩ፣ የሚያስለቅሷችሁ። ካናዳ አንድ Voice of the Martyrs የካናዳን version አለው፣ የአሜሪካን version አለው። አይኖቻቸው እያዩ በቅርብ የዛሬ 2-3 ዓመት ለወንጌል ስራ ኢራቅ ምናምን ሄደው ልጆቻቸው የታረዱባቸው ሰዎች አሉ። አይኖቻቸው እያዩ ለምን እግዚአብሔር አላዳናቸውም? I don't know, I don't know። ግን ይሄ የ give and take mentality፣ health ና wealth is equals to your devotion to God or your giving to God የሚለው mentality ግን በጣም አደገኛ ነው። Balanced ካልሆነ በጣም አደገኛ ነው። በጣም አደገኛ ነው። እዚህ ጋር ቢበቃ ምላችሁ ለዚህ ነው ደጋግሜ ቅድም ተናግሬያለሁ። የኢዮብ ታሪክ እዚህ ጋር ቢበቃ ራሱ እግዚአብሔር ምንድን ነው? ጻድቅ ነው። እግዚአብሔር ምንድን ነው? ጻድቅ ነው። ለእግዚአብሔር ስራ እንሰራለን፣ እንሮጥለታለን፣ እናገለግለዋለን። አረብ ሀገር ያልተሰራን ስራ ሄደን እንሰራለን ያሉ ሰዎች ይሞታሉ። አንዱስ ምንም ሳይጸልይ፣ ምንም ነገር ሳያደርግ፣ ምንም ፈታ ብሎ የሆነ የእግዚአብሔር grace ቅባት ፈሶበት 5000 ሰዎችን ፓስተር ያደርጋል። ይገባል አይገባም? አይገባም። But God is still sovereign. God is still sovereign.
We try to understand every aspect of God, but trust me guys, እቺ ትንሿ አእምሯችን ስለ እግዚአብሔር ጥቂቱን ከእውቀት ቀስፈን እናውቃለን እንጂ ብዙውን ነገር አናውቅም። እንደዚህ የሚባል አባባል አለ፣ just ወጣ ለማለት፣ "The blood of the martyrs is the seed of evangelism" ይላሉ ሰዎች። ምን ማለት ነው? ትላልቅ የወንጌል revival የመጣባቸው ሰዎች ወይም ደግሞ የመጣባቸው ቦታዎች ህንድ ሀገር፣ አፍሪካ፣ even አሜሪካ 17ኛው 18ኛው ክፍለ ዘመን ክርስትና ትላልቅ ስራን፣ ትላልቅ revival፣ የብዙ ሰዎች መዳን ምክንያት የሆኑ ሰዎችን ስታዩ ከነሱ 30 40 ዓመት በፊት eternity ላይ የምናውቃቸው ሰዎች ሄደው ሞተዋል። Nobody knows them. Nobody knows them. Nobody even talks about them except history. አንዳንድ ሰዎች ካነበበ their blood became the seed of evangelism. የኢዮብ መከራ became the seed of this sermon. አንዳንድ ጊዜ በህይወታችን የሚመጡ መከራዎችና ችግሮች will become a seed of blessing for somebody else. ኧረ glory to God. It becomes a seed for somebody else. በካንሰር ይሄ ማን ነው? ማን ነው? ማን ኩራሽ ነው? በእናታችሁ አስታውሱኝ። ከራቪ ጋር የሚያገለግለው፣ በቅርብ የሞተው፣ ኢስላም እንትን የሚለው መጽሐፍ የጻፈው፣ በካንሰር የሞተው፣ ብቻ ታውቁታላችሁ። He was 34 when he died. He was 34. Guys, ከመሞቱ በፊት 3 ደቂቃ ነው 4 ደቂቃ ጸልዩልኝ ብሎ የለቀቀው ቪዲዮ YouTube ላይ አለ። ሰዎች ግን እሱን እያዩ ይድናሉ። ይገባል አይገባም? የኢዮብ መከራ ይገባል አይገባም? ግን one thing we know is God is righteous and he knows what he does. Glory to God. ኧረ አሜን አሜን። Somehow in eternity we will understand አንዳንድ የምናልፍባቸው መከራ somehow in eternity። ብቻ ከኢዮብ መጽሐፍ መጨረሻ ላይ ግን ይህንን ብለን ነው ይዘን የምንወጣው። እግዚአብሔር ለመከራ የሚያምነው ማንነትን ግን ይስጠን። እኔ መከራ ይምጣባችሁ ብዬ አልረግማችሁ። እርግማን ከባድ ነው። ምክንያት እርግማን ረገመን ትሉኛላችሁ። እኔም ላይ ይምጣል። ግን ይመነን እግዚአብሔር፣ በችግር ይመነን፣ በመከራ ይመነን፣ በጉስቁልና ይመነን፣ በመገፋት ውስጥ ይመነን እግዚአብሔር። ኢዮብን እንዳመነው ግን እኔን ይመነኝ፣ እናንተን ይመናችሁ። አመነው እግዚአብሔር። ከዛ አየ እግዚአብሔር gracious አይደል? እግዚአብሔር gracious ነው። ከዚህ ላይ ማብቃት ይችል ነበር። ግን you know what ኢዮብ፣ "In my sovereign will I have decided to reward you" አለ እግዚአብሔር። ከዛ ኢዮብ ለወዳጆቹ ከጸለየ እግዚአብሔር እንደገና አበለጸገው። ቀድሞ በነበረው ፈንታ እጥፍ አድርጎ ሰጠው። Double portion, double portion, double portion እግዚአብሔር ሰጠው። ወንድምና እህቶቹ ቀድሞ ያውቁት የነበሩ ሁሉ ወደ እርሱ መጡ። የት ነበሩ እነዚህ ሰዎች? I was just waiting. Where were they? For 41 chapters, where were they? እህት ወንድሞች፣ አንዳንድ ጊዜ ሰው አልረዳኝም፣ ሰው በዚህ በኩል ለምን አላለፈኝም አንበል። There was a reason እነዚህ ሰዎች inspired ሆነው ያልሄዱበት፣ 41 chapter ለእኔና ለእናንተ ትምህርት እንዲወጣበት። Oh, glory to God። ብዙ ሰው እናኮርፋለን። ትግል ነው። አሁን ትግል እኮ ነው። ብዙ ሰው እሷ መታ ሳትጠይቀኝ እኔ ታምሜ፣ maybe እግዚአብሔር inspire ያላደረገው አንተን ብቻህን አግኝቶ ከእሱ ጋር እንድትጣበቅ ሊሆን ይችላል። የት ጠፍተው እንደነበሩ የማይታወቁ ሰዎች ከ42 chapter በኋላ ኢዮብዬ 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 ያሉ መጡ። ወንድሞችና እህቶቹ ቀድሞም ያውቁት የነበሩ ሁሉ ወደ እርሱ መጡ። በቤቱም በእርሱ ጋር ምግብ በሉ። ኢዮብም እግዚአብሔር ይባርከው እንደኛ አይደለም ብሎ አኩርፎ አልጠበቃቸውም። ምግብ አብሯቸው በላ። እነርሱም ሐዘናቸውን ገለጡለት። ድሮ አትገልጡም ነበር ልል ነበር፣ እግዚአብሔር ግን አዋቂ ነው። አያችሁ፣ እኛን እኮ ስንከተው ነው ቃሉ የሚናገረው። ሲሰብኩት እንዳልኳችሁ ነው። እግዚአብሔርም ካመጣበት መከራ ሁሉ አጽናናት። እያንዳንዳቸውም ጥሬ ብርና የወርቅ ቀለበት ሰጡት። አይሰጡት ድሮ። እግዚአብሔር ግን ታማኝ ነው። Chapter 42 ላይ እንዲሆነ ይህንን አስቦ ነበር። እግዚአብሔርም ከፊተኛው ይልቅ የኋለኛውን የኢዮብን ሕይወት ባረከ። እርሱም 14,000 በጎች፣ ባለፈው 7,000 በጎች ነበሩት። 6,000 ግመሎች፣ ባለፈው 3,000 ግመሎች ነበሩት። 1,000 ጥማድ በሬዎች 500 ነበሩት። 1,000 እንስት አህዮች 500 ነበሩት ድሮ። Double, double, double portion። በእግዚአብሔር grace ይሄ ሰው በለጸገ። ደግሞም ሰባት ወንዶችና ሶስት ሴት ልጆች ነበሩት። እዚህ ላይ ቆም አልኩ። አንድ ነገር ገረመኝ። Just ምርቃት፣ በጎቹ ከብቶቹ ምናምን double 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 ሲሆኑ ለምንድን ነው ልጆቹን 20 ያልሰጠው? መልስ ለመመለስ አይደለም፣ ግን just curious፣ ለምንድን ነው double ልጆች ያላደረገለት? I think God doubled them. 20 ሆነዋል፣ ግን the 10 of them are in heaven.
ስለዚህ 20 ልጆች ነው እግዚአብሔር የሰጠው። 10ሩን ግን in heaven ያገኛቸዋል። So he doubled it indirectly። የሞቱትን in heaven 10፣ እዚህ ያሉት 10፣ ስለዚህ 20። ሃሌሉያ። ስለዚህ ነው 20 ቢያደርገው 30 ይሆን ነበር፣ double አይሆንም። They are in heaven. Glory to God. I was just curious. ምርቃት ነች። የመጀመሪያዋም ይሚማ፣ የመጀመሪያ ልጅህን አንድ ወንድሜ በቅርብ የምታገባው ይኸው ስም ሰጥቼሃለሁ፣ ይሚማ ትባላለች። ሁለተኛዋም ቃሳያ፣ ሶስተኛዋንም አማልቴዎስ ቂራስ ብሎ ሰየማቸው ይልና verse 16 መጨረሻ ላይ ከዚህ በኋላ ኢዮብ 140 ዓመት ኖረ ይላል። አይ 140 ዓመት ኖረ ይል ከዚህ በኋላ ነው የሚለው። So ኢዮብ probably 70 ዓመት ነበረ መከራው ሲመጣ ብንል፣ እድሜውን double ካደረገ ብለን ብናስብ፣ so 70 ዓመት ሲደመር 140 probably ወደ 220 ዓመት ኖሮ ሊሆን ይችላል። ኢዮብ እድሜ ጠግቦ ልጆቹን አይቶ አለፈ ይላል። Glory to God። እግዚአብሔር የተባረከ አምላክ ነው። አሜን። እግዚአብሔር ለመከራ ይመነን። መከራ ይምጣባችሁ፣ መከራ ይምጣብኝ አልልም፣ ግን ለእግዚአብሔር ለሚልክብን ማንኛውም challenge በታማኝነት፣ በ obedience፣ አገልጋይ ለመባል፣ God is enough ለመባል፣ በ humility፣ በ brokenness የኢየሱስ ክርስቶስን ክህነትን እየተመለከትን እምናልፍ የምንሮጥ ወገኖች እግዚአብሔር ያድርገን። እግዚአብሔር ኢዮብን ለመከራ አመነው። በዚህ እንጨርሳለን። አቤል እየመተህ ትጸልይልናለህ።
Wow፣ በጣም የሚገርም ነገር ነው እግዚአብሔር ዛሬ ያስተማረን። ጆሲዬ፣ በጣም ጌታ ኢየሱስ ይባርክ። እኔ ራሴን ያየሁበት ነገር ነውና ለመከራ ብዙ ጊዜ መታመን ከባድ ነገር ነው፣ መከራ ስለማንፈልግ። ግን እንደዚህ አይነት personality ን እግዚአብሔር ለማውጣት አንዳንድ ጊዜ መከራ ውስጥ ማሳለፉ ግድ ነው። ማወቅና ማለፍና መኖር የተለያየ ነገር ነው። ማለት ሲሰበክ እንደሚለው ነው ጆሲ፣ ሲሰበክ አንዳንድ ነገር ቀላል ነው ሲወጣ፣ ግን ስትራመዱበት አንዳንድ ጊዜ ከባድ ነው። የእግዚአብሔር grace ካልረዳ ግን ትልቅ ነገር ነው ዛሬ የተማርነው። በእውነት እኔ ብዙ ነገር ነው ያገኘሁት ከዚህ ነገር ውስጥ። በተለይ ደግሞ አገልጋይነት ማለት ወጥቶ ማገልገል፣ መስበክ፣ መናገር፣ መዘመር የተለያየ ነገር ሳይሆን በእግዚአብሔር ዘንድ በተለይ ባሪያዬ ነው የሚለው የድሮ ትርጉምና እንግሊዘኛው servant ነው የሚለው እና servant እግዚአብሔር የሚለው የሚታዘዘውን የሚያደርግ ሰው፣ የሚሆን ሰው፣ እግዚአብሔር expect ያደረገበትን የሚኖር ሰው ነው እግዚአብሔር servant የሚለው። እና እሱ እያወራ ባሪያዬ እንደ ልቤ የሚሆን ባሪያዬ ዳዊትን አገኘሁት ብሎ የተናገረው ቃል አለና እውነትም ሳኦል እንደፈለገ እየኖረ አስቸግሮ እግዚአብሔር ግን አንድ ሰው ሲመለከት ዳዊት የሚባል የሚኖርለት ሰው አገኘ እና እግዚአብሔር ባሪያ እንድንሆንለት ይርዳን። ከዚህ በላይ ስብከት አልሰብካችሁም። ቆመን አጭር ጸሎት ጸልየን እንጨርሳለን። እግዚአብሔር ሆይ እናመሰግንሃለን። ዛሬ ደግሞ በዚህ ምሽት ቃልህን ስለላክልን፣ ስላስተማርከን፣ በእውነት በዚህ ቃል ውስጥ ሆነህ ስለመከርከን፣ ብዙ ነገራችንን ስለነቀልክልን፣ እግዚአብሔር ሆይ ምናልባት ትንንሽ challenge እየገጠመን ያለን ሰዎች ካለን፣ በምናልፍበት ህይወት ጎዳና ያልገባን ብዙ ጥያቄ የፈጠረብን ሰዎች ካለን፣ መልስን በዚህ ቃል ውስጥ አልፈህ ስለሰጠህን፣ አንተነትህን እንድናይ ስላደረከን፣ እግዚአብሔር ሆይ የመከራ product ኡ የመጨረሻ ማንነታችንን መስራት እንደሆነ ስላሳየህን እናመሰግንሃለን። እግዚአብሔር ሆይ በዚህ ቃል ውስጥ ያለውን grace ህን ልቀቅልን። እነሆ መንፈስህ ደግሞ እግዚአብሔር ሆይ በቃል እውነት የተገለጠው ነገር እንዲያጸናልን፣ የምንራመድበትን ኃይል እንድናገኝ በኢየሱስ ስም እንለምንሃለን። እግዚአብሔር ሆይ በምናልፍበት ነገር እንቅፋት አግኝቶን እንዳንወድቅ፣ እስከ ታመንክበት እግዚአብሔር ሆይ ታምነን እስከ መውጣት እስከ ጀመርንበት እስከ ፍጻሜው እንድታጸናን እንለምንሃለን። ኢዮብ እስከ መጀመሪያው ጀምሮ እስከ ፍጻሜው ድረስ እግዚአብሔርን ሳይበድል የተባለውን expect የተደረገበትን ነገር እንደተገኘበት እግዚአብሔር ሆይ እንደጀመርክ አስጨርሰን። በጌታ በኢየሱስ ስም እግዚአብሔር ሆይ በጥቃቅን ነገር እንዳንወድቅ፣ ጥቃቅን ነገር እንዳይዘን፣ challenge ባገኘን ጊዜ ወደኋላ እንዳናፈገፍግ፣ እነሆ ነፍሴ ወደኋላ በምታፈገፍግ በእርሱ ደስ አይለኝም ብለህ እንደተናገርክ ወደኋላ እንዳናይ በኢየሱስ ስም የፊተኛውን ብቻ እያየን እንድንሮጥ እንድትረዳን እንለምንሃለን። ያዘጋጀልንን double እግዚአብሔር ሆይ ነገር እያየን እንድንሮጥ እንድትረዳን እንለምንሃለን። ኃይላችንን አድስ፣ መንፈሳችንን አድስ፣ አቅማችንን አድስ። የምንራመድበትን እንደገና አዳዲስ እግሮች ይሰጠን። ልባችን ጠንካራ ይሆን። እግዚአብሔር ሆይ ለሚመጣው ነገር ወደ ውስጥ አናስገባ። ልብህን አጥብቀህ ጠብቅ፣ የህይወት መውጫ ከሱ ናት ተብሎ እንደተጻፈ የተለያየ ነገር ገብቶ ልባችንን እንዳይረብሽ እኛነታችንን እንድትጠብቅ እንለምንሃለን። ደግሞ ማንነታችንን ስለምትለውጥ፣ አንተ የምትፈልገው አድርገህ ስለምታወጣን እናመሰግንሃለን። ዛሬ ምሽት ስለለቀክልን ቃል ተባረክ። አሁን ደግሞ ስንወጣ አንተ ከኛ ጋር ውጣ። የተዘራውን ቃል ሊወስድ የሚጥር የጠላት ሀሳብ በጌታ በኢየሱስ ስም ስራው የፈረሰ ይሆን። አንዳች ነገር እግዚአብሔር ከኛ ውስጥ እንዳይነቅል፣ ሁልጊዜ መልካም የሆነው ነገር ሲዘራ ክፉ የሆነ ነገር ለመዝራት የሚጣጣረውን የክፉን ሀሳብ በኢየሱስ ስም እናፈርሳለን። በጌታ በኢየሱስ ስም ስራው የፈረሰ ይሆን። በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ምሽታችን ሁሉ ተረከብ። በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ፕሮግራማችንን ጨርሰናል። የሚቀጥለው ሳምንት በተመሳሳይ ሰዓት እንገናኛለን። ጌታ ይባርካችሁ።